በአካባቢያቸው የተፈጠረው የጸጥታ ችግር በሰላማዊ መንገድ በውይይትና በንግግር እንዲፈታ በሰሜን ጎጃም ዞን የጎንጅ ቆለላ ወረዳ ነዋሪዎች ጠይቀዋል። በጸጥታ ችግሩ የተቋረጡ ማህበራዊ የአገልግሎት ሰጪ ተቋማትና የመሰረተ ልማት ግንባታዎች እንዲቀጥሉም አስተያየት ሰጪዎቹ ጠይቀዋል። ጌታቸው ገደፋው ተጨማሪ ዘገባ አለው።
በአማራ ክልል በተፈጠረው ግጭት ችግር ውስጥ ከወደቁ አካባቢዎች መካከል የሰሜን ጎጃም ዞን አንዱ ነው። አሚኮ ያነጋገራቸው በዞኑ የጎንጅ ቆለላ ወረዳ ነዋሪዎች እንደገለጹት የሰላም እጦቱ ካስከተለው ሰብአዊ ቀውስ ባሻገር ለተለያዩ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ጫና ተዳርገናል ብለዋል።
ህጻናቶች ከትምህርት ገበታ አፈናቅለው ታግደው ነው ያሉ። ጤናውም አንድ ጊዜ ሲከፈት አንድ ጊዜ ሲዘጋ ነው።
ህዝቡ ላይ ብዙ ተጽዕኖ ደርሷል። በጣም ህዝቡ ፍራቻን ጥሎበታል። መምህራኖች ማስተማር፣ ተማሪዎቹ መማር አልቻሉም። ጤና ጣቢያም አካባቢ ሰዎችም ስላልገቡ የነበር በቃ የሚወልዱ ሰዎች አምቡላንስ ስለሌለ ስለተቃጠለ በአልጋ እየሄዱ መንገድ ላይ የሚሞቱበት፣ መንገድ ላይ የሚታመሙበት ነገር ነው ያለው።
የሰላም ችግሩ ከተፈጠረ ጊዜ ጀምሮ ማህበራዊ አገልግሎቶችና የመሰረተ ልማት ግንባታዎች መቋረጣቸውን ነዋሪዎቹ ተናግረዋል። ለአማራ ህዝብ እንቆረቆራለን የሚሉ አካላት ህዝቡን የባሰ ችግር ውስጥ እየከተቱት ነው ያሉት አስተያየት ሰጪዎቹ ችግሩ በሰላም ተፈቶ የተቋረጡ ልማቶችና አገልግሎቶች እንዲቀጥሉም ጥሪ አቅርበዋል።
ከልማት አንጻር እኛ የምናውቀው አሁን ሊያልቅ አስፋልታችን almost 2.5 አካባቢ ነበር የቀረውና አስፋልታችን እንደተቋረጠ፣ ሆስፒታላችንም ቢያንስ 2% ያክል ነው የቀረው ሊያልቅልን። ያ ነገርም በዚህ ጉዳይ እንዴት መጥተው መስራት እንደሚችሉ ስለሚፈሩ የሚሰሩልን መሀንዲሶች ራሱ ተቋርጧልና መስራትና አገልግሎት መስጠት አልቻለም።
ለአማራ ክልል ከተቆረቆሩ ለምን ትምህርት ተቋረጠ? ለምንድን ነው መምህራን የሚያዙ? ለምንድን ነው ባለሙያ አሁንም መስሪያ ቤት አትግቡ የሚባሉ? ለምንድን ነው የእኛ ልጆች እንዳይማሩ ለምን ተደረገ? ገበያ የሚዘጋ ምንድን ነው? ስንቱን አንስቼ ዘልቅልሃል።
መንግስትም ይሁን የታጠቁ ኃይሎች ወደ ሰላማዊ ውይይት በመምጣት ችግሩን እንዲፈቱ ነዋሪዎቹ ጠይቀዋል። ጥያቄዎች የሚመለሱት በአፈሙዝ ሳይሆን በውይይትና ንግግር በመሆኑ የሃይማኖት አባቶች፣ የሀገር ሽማግሌዎችና ማህበረሰቡ ልጆቹን መክሮና ዘክሮ ወደ ሰላማዊ መንገድ እንዲመጡ የማድረግ ኃላፊነቱን እንዲወጣም አሳስበዋል።
ከዳሪም ሆኖ የሚያበብሰውን መከተል ሳይሆን የአካባቢያችንን ህብረተሰብ ልጆቻችንን አስተምረን ወደ ሰላሙ እንዲመለሱ ህዝቡም ግዳፍ ለሰላሙ ግዳፍ መስጠት አለበት የሚል ሀሳብ ነው ያለኝ።
ሰላም እንፍጠር፣ ኑ መታኮስ፣ መማታት፣ መጣላት ለማንም አይጠቅምም። ሰላም ነውና የሚበልጠው ሰላም ይሻላል። ጥያቄ ያለውን በሰላማዊ መንገድ እንድንፈታ ጠይቆ በንግግር መፍትሄ እንድናገኝ።
ሁሉም ወደ አንድ እንዲመጡና ቀርበው ሰላም እንዲፈጠር፣ ልጆችም ወደ ትምህርት ገበታቸው የሚመለሱ፣ ነጋዴውም ሆነ ማናቸውም በሰላም ወጥቶ በሰላም እንዲገባ ከሰላም የበለጠ ከኛ የሚጠበቀው ማለት ነው።
ለህዝብ ከተቆረቆሩ ሁለቱም በድርድር በሰላም በክብ ጠረጴዛ ተወያይቶ መጨረስ ነው የተሻለው እንጂ በጦርነት የሚለው የሀገሯ ለአንያው እልቂት ነው እንጂ በጦርነት ምንም ሀገር አይለማም። የተኩስ አቁም ስምምነት ተደርጎ አሁንም ቢሆን በድርድር ቢያልቅ ለሀገራችን መፍትሄ ነው ብዬ የማስቀምጠው ይሄ ነው።
እስካሁን የነበረው የሰላም እጦት ተወግዶ በአዲስ ዓመት ሰላም፣ ፍቅርና አንድነት እንዲሰፍን መላው የክልሉ ሕዝብ ለሰላም ያለውን አጋርነት እንዲያጠናክርም አስተያየት ሰጪዎቹ ጠይቀዋል።